ሪያል ማድሪዶች እንግዲህ የስቴዲየም ስያሜያቸው ሊቀይሩ ስለመሆኑ እየተገለጸ ይገኛል። እንግዲህ የስፔን ላሊጋው ክለብ ሪያል ማድሪድ የስቴዲየሙን ስም ሳንቲያጎ ቤርናቦ እንደሆነ ይታወቃል። ይህንን የስቴዲየም ስያሜም እንግዲህ ከ70 ዓመታት በፊት ማለትም በ1955 ጀምሮ ሲጠቀሙ ቆይቷል። በተለይ ራሱ ሳንቲያጎ ቤርናቦ ረጅም ጊዜ ክለቡን ማገልገል የቻለ ግለሰብ እንደሆነ ይታወቃል። ወደ 35 ዓመታት ክለቡ በተለይ አሁን ላለው ማንነቱ ትልቁን መደላድሉን የዘረጋው ግለሰብ እንደሆነ ይታወቃል። በፕሬዚዳንትነት ረጅም ጊዜ ይህንን ክለብ አገልግሎ ነበርና በሱ ስያሜ ስር በመሆን እንግዲህ የስቴዲየሙ ስም ሳንቲያጎ ቤርናቦ ሲባል መጠራት መጀመሩ ይታወቃል። ወይ ነው ከ1955 ጀምሮ የስያሜ ለውጥ ለማድረግ ማሰባቸው ለመጀመሪያ ጊዜ አድርጓል። ለማንኛውም ከ70 ዓመታት በኋላ ማለት ነውና ይበልጥ የሎስ ብላንኮሶች የስቴዲየሙ ስያሜ ወደ ቤርናቦ ስቴዲየም በሚል ለመቀየር ሀሳብ እንዳላቸው ነው እየተገለጸ የሚገኘው። ዋናው ጉዳይ ደግሞ ከገበያ ንግድ ጋር በተያያዘ ስለመሆኑ እየተገለጸ ይገኛል። ሪያል ማድሪድ እንግዲህ ስቴዲየሙን በክለቡ ውስጥ በተጫዋችነትና በፕሬዚዳንትነት ቀደም ብዬ እንደጠቀስኩት ትልቅ አሻራ ያሳረፉት ስፔናዊ የቀድሞ ተጫዋች ሳንቲያጎ ቤርናቦ ስም ተሰይሞ እንደነበር የሚታወቅ ጉዳይ ነው። ከዛ ውጪ ትላንትና ምሽት እንግዲህ Globe Soccer Award በዱባይ አመታዊው በተለይ ደግሞ በእግር ኳስ achievement ላይ የውድድር ዘመኑ ሁሌም ቢሆን የፈረንጆቹ ዓመት ሊጠናቀቅ ሲል የሚከናወን የሽልማት መድረክ እንደሆነ ይታወቃል። ለየት የሚያደርገው ያው የዩናይትድ አረብ ኤምሬትስ ወይም Middle East ያሉ ክለቦችንም በውድድር ዘርፉ ላይ ያሳትፋልና በዚህ መሰረት የዓመቱ ምርጥ ተጫዋች ቪኒሺየስ ጁኒየር፣ የዓመቱ ምርጥ አጥቂ ቪኒሺየስ ጁኒየር በመባል ተመርጧል። ብራዚል ላይ በተለይ በባላንዶር snub እንደተደረገ ይታወቃል። ወይም ደግሞ እስካሁን ድረስ መከራከሪያ ነጥብ ነው የባላንዶሩ ጉዳይ፣ በሮድሪ ተዘርፏል አልዘረፈም፣ እንዲሁም ደግሞ ቪኒሺየስ ጁኒየር ይገባው ነበር የሚሉ ክርክሮች እስካሁን ድረስ እንዳሉ ይታወቃል። በዚህ በ Globe Soccer Award ዱባይ ላይ በመገኘት እንግዲህ ሽልማቱንም ተቀብሏል ቪኒሺየስ ጁኒየር። ከዛ ውጪ የዓመቱ ምርጥ አማካኝ ጁድ ቤሊንግሃም ተብሎ ተመርጧል። እንዲሁም ደግሞ የዓመቱ ምርጥ ጎል አስቆጣሪ ተጫዋች ደግሞ ክርስቲያኖ ሮናልዶ በመባል ተመርጧል። በስፍራውን በመገኘት ሽልማቱን ተቀብሏል። ከዚሁ ጋር በተያያዘ የሰጣቸው ሀሳቦች ደግሞ መነጋገሪያ ሆኗል። መለስ ብዬ እመጣበታለሁ። ከዚህ ጋር በተያያዘ የዓመቱ ምርጥ አሰልጣኝ ካርሎ አንቸሎቲ፣ የዓመቱ ምርጥ ሴት ተጫዋች አይታና ቦንማቲ፣ የዓመቱ ምርጥ እንግዲህ እያደገ እየመጣ የሚገኝ exciting talent ወይም ወጣት ተጫዋች በሚለው ደግሞ ላሚን ያማል ተመርጠዋል ማለት ነው። እንዲሁም ደግሞ የዓመቱ ምርጥ ክለብ በወንዶች ሪያል ማድሪድ፣ በሴቶች ደግሞ ባርሴሎና ሆኖ ተመርጧል። ከዛ ውጪ የማራዶና award ን እንዲሁ ጁድ ቤሊንግሃም ያሳካበት አጋጣሚ አለ። ከዛ ውጪ best agent ወይም ደግሞ ምርጥ የተጫዋቾች ወኪል በሚለው ዘርፍ ላይ የውድድሩ የዚህ Globe Soccer Award 2011 ጀምሮ ነው መሰጠት የጀመረው። የዚህ ውድድር መስራች ከሚባሉ ግለሰቦች መካከል አንዱ የሆነው ሆርጌ ሜንዴዝ የበርካታ ፖርቹጋላዊን የቀድሞም የክርስቲያኖ ሮናልዶ ወኪል እንደነበር አይዘነጋም። ሆርጌ ሜንዴዝ እንግዲህ በአሸናፊ ተብሎ ተመርጧል። ምርጥ የመካከለኛው ምስራቅ ክለብ ደግሞ አልአይን ተብሎ የተመረጠ ሲሆን ከዛ ውጪ ምርጥ የመካከለኛው ምስራቅ አሰልጣኝ ደግሞ የአልሂላሉ ሆርጌ ሄሱስ የቀድሞ ቤኔፊካ አሰልጣኝ እንደሆኑ ይታወቃል። እኚህ ፖርቹጋላዊ አምና እንዲሁ የሳውዲ ፕሮ ሊግ ማሳካት መቻላቸው አይዘነጋም። እንግዲህ ምርጥ አሰልጣኝ ተብለው ተመርጧል ማለት ነው። ከዛ ውጪ የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ እንዲሁ ሽልማት ተበርክቶላቸዋል። ከእሳቸው ጋርም ጎን ለጎን ሪዮ ፈርዲናንድ፣ ከዛ በተጨማሪ አሌሳንድሮ ዴል ፔሮ እና ኔይማር ጁኒየር እንዲሁም ቲቦ ኮርቷ ሁሉም በተለይ ደግሞ የ career ኣቸውን ወይም ደግሞ እንግዲህ ተጫዋቾቹ በተጫዋችነት career ኣቸው፣ ፍሎሬንቲኖ ፔሬዝ ደግሞ በአመራርነት career ኡ እንዲሁ greatest president በሚል ሽልማት ስለመሰጠቱ ትላንትና የነበረው ምሽት በአጠቃላይ የሚያሳየው የሚያመላክተው ያን ነው። ከክርስቲያኖ ሮናልዶ ጋር በተያያዘ የሰጣቸው የተለያዩ ሶስት ሀሳቦች አሉ። የመጀመሪያው ክለብ ሊገዛ እንደሚችል ወይም ደግሞ የክለብ ባለቤት ሊሆን እንደሚችል ነው ሀሳብ የሰጠው። እንግዲህ ጫማውን እንግዲህ ወደ መስቀል እየተቃረበ ነው። እንግዲህ ሁሌ ከቀን ቀን ክርስቲያኖ ሮናልዶ ያው ወደ ጫማ ለመስቀሉ እየተጠጋ እየሄደ እንደሚገኝ የሚታወቅ ጉዳይ ነውና በተጫዋችነት ወይም ደግሞ በአሰልጣኝነት ወይም ደግሞ ይበልጥ በሌሎች ዘርፎች ላይ በእግር ኳስ ላይ እንደማይመለስ የተለያዩ ሀሳቦች እንዳሉት ተናግሯል። ሽልማቱን ከተቀበለ በኋላ ማለት ነው። ግን ክለብ የመግዛት ሀሳቡ በተለይ ቅድሚያ የሚሰጠው ጉዳይ ስለመሆኑ ተናግሯል ማለት ነው። ከዚህ ጎን ለጎን ባላንዶር ፍትሃዊ አልነበረም ብሏል። ፖርቹጋላዊ ተጫዋች ሮናልዶ እንግዲህ ሮድሪ ያሸነፈው የዘንድሮን ባላንዶር ሽልማት ፍትሃዊ አልነበረም። ቪኒሲየስ ጁኒየር ባላንዶሩ ማሸነፍ ነበረበት፣ ግን የውድድሩ ባህሪ ነው፣ እንደዚህ አይነት ነገሮች የመጀመሪያ አይደሉም የሚል ሀሳብ ሰጥቷል። ሮናልዶ አክሎም ጁድ ቤሊንግሃም፣ ላሚን ያማልና ቪኒሲየስ በጣም ድንቅ ስራ እየሰሩ ነው ሲል ሀሳብ ሰጥቷል። ወይም ደግሞ እነዚህን ተጫዋቾች አሞካሽቷል ማለት ነው። ከዛ ውጪ የሳውዲ ፕሮ ሊግ አሁንም ቢሆን በጣም ጠንካራ ሊግ እየሆነ እንደሚመጣና በቀጣዮቹ ጥቂት ጊዜያቶች ላይ በአውሮፓ ታላላቅ ከሚባሉ ሊጎች ውስጥ አንዱ እንደሚሆን በድጋሚ ሀሳብ ሰጥቷል። የፈረንሳይ ሊግን ከተመለከታችሁ ፓሪስ ሴን ጀርሜን ብቻ ነው ያለው። ሌሎቹ ቡድኖች አሉ ተብሎ መጠቀስ የሚቻሉ አይነት አይደሉም። ፉክክር አልባ የሆነ ሊግ ነውና አሁን ግን የሳውዲ ግን በጣም የተሻለ ፉክክር ያለበት ሊግ ስለመሆኑ ማንሳት ይቻላል ብሎ ሀሳብ ሰጥቷልና ይበልጥ ደግሞ የሳውዲ በቀጣዮቹ በጣም ጥቂት ዓመታት በአምስቱ ታላላቅ ከሚባሉ አውሮፓ ሊጎች ከሚገዳደር አይነት አቅም ያለው ሊግ ስለመሆኑም ጎን ለጎን ክርስቲያኖ ሮናልዶ በትላንትናው ምሽት ሀሳብ ሰጥቷል። እነዚህ ሶስት ጉዳዮች በስፋት መነጋገሪያ ነበሩ። ከዛ ውጭ ሚኬል አርቴታ በተለይ ደግሞ ከቡካዮ ሳካ ጋር በተያያዘ ሀሳብ ሰጥቷል። የተጫዋች የተሳካ ቀዶ ጥገና ስለማከናወኑና ቢያንስ እስከ 2 ወር ድረስ ከሜዳ ሊርቅ እንደሚችል ነው ሀሳብ የሰጠው። እንግዲህ ቡካዮ ሳካ በማጥቃት እንቅስቃሴ ላይ ለቡድኑ በጣም አስፈላጊ ተጫዋች እንደነበር የትላንትናው ጨዋታ ማሳያ ነው። እንግዲህ ኢፕስዊችን 1-0 በሆነ ጠባብ ውጤት ነው ማሸነፍ የቻለው አርሰናል። የኳስ ቁጥጥር ላይ ችግር የለበትም። ይበልጥ የመከላከሉም ክፍተት እንደዛው የሚነሳ አይነት አይደለም። የቡካዮ ሳካ ያው ከኳስም ከኳስም ውጭ የሚሰጠው ሚና ከፍተኛ ከመሆኑ ጋር በተያያዘ ነው። ግን ይበልጥ በአርሰናል ቤት ብቻም አይደለም፣ በፕሪሚየር ሊጉ ምናልባት ሳካ አይነት እንቅስቃሴ ያለው ተጫዋች በጣም ብዙ ነው ተብሎ የሚነሳ አይደለም። ምክንያቱም 1v1፣ አንድ ለአንድ በጣም ተጫዋችን የማለፍ አቅሙና ክህሎቱ በጣም ከፍተኛ ከመሆኑ ጋር በተያያዘ ማለት ነው። ከቡካዮ ሳካ ጋር ይበልጥ ትላንትና የኳስ ቁጥጥር ላይ ብዙ አርሰናል ባይቸገርም ግን የግብ ዕድሎችን ለመፍጠር በጣም ተቸግሮ እንደነበር የሚታወቅ ጉዳይ ነውና ሚኬል አርቴታ ከጨዋታው በኋላ በሰጠው ሀሳብ እንግዲህ ቡካዮ ሳካ የተሳካ ቀዶ ጥገና አከናውኗል፣ ግን ለወራቶች አናገኘውም ይህንን ተጫዋች። ያው እያንዳንዱ ተጫዋች እዚህ ቦታ ላይ የሚሰለፈው ራሱን ነው መሆን መቻል ያለበት። ቡካዮ ሳካን እንዲተካልኝ አላስብምም አልፈልግም የሚል እንደዚህ አይነት ኃላፊነትና ጫና ውስጥ ተጫዋቾች እንዲገቡ አላደርግም ሲል ሀሳብ ሰጥቷል። ጋብሪኤል ማርቲኔሊ በፓላስ ጨዋታ ላይ መጠነኛ እንቅስቃሴዎች ወይም ደግሞ መልካም ተስፋ ሰጪ የሚባል እንቅስቃሴ ሲያሳይ ነበር በዚህ ቦታ ላይ። ትላንትና ግን ይበልጥ በተለይ እንቅስቃሴዎቹ ተመጥነው ነው የተመለከትነው። ቦታውን ለመልመድም ትንሽ ጊዜ ሳይፈልግ እንደማይቀር ነው እየተገለጸ የሚገኘው። ይህንን ተከትሎ አርሰናል በዝውውር መስኮቱ በስፋት ሊንቀሳቀስ እንደሚችል ይገመታል። 2 ወር ቀላል ጊዜ አይደለም። በዋንጫ ፉክክሩ ቢያንስ አነሰ ከተባለ እስከ 10 ጨዋታዎች ድረስ ሊያልፉት ይችላሉ ተብሎ ይገመታል። ከነዛ መካከል የማንቸስተር ሲቲ፣ የማንቸስተር ዩናይትድ፣ የቶትናም ጨዋታዎች ይካተቱበታል። በጣም ቁልፍ የሚባሉና በዋንጫ ፉክክሩ ላይ አሉታዊም ወይም ደግሞ አዎንታዊም አስተዋጽኦ ይኖራቸዋል ተብሎ ይታመናል። ከአርሰናል እግር ኳስ ክለብ ጋር በተያያዘ የሻምፒየንስ ሊግ መርሃ ግብሮችን መዘንጋት መቻል የለባቸውም። ስለዚህ የቡድኑ የማጥቃት እንቅስቃሴ እንዳይቀዘቀዝ በተለይ ማርቲን ኦዴጋርድና የሳካ ኬሚስትሪ ይታወቃል። ያንን ኬሚስትሪ ማርቲን ኦዴጋርድ ትላንትና የሚያጣው ነው የሚመስለው። 1-0 በሆነ ጠባብ ውጤት ነው ኢፕስዊችን መርታት የቻሉት። ከዛ ጋር በተያያዘ በዝውውር መስኮት ወጥተው ተጫዋች እንደሚያስፈርሙም እንግዲህ ሚኬል አርቴታ ፍንጭ ሰጥቷል ማለት ነው። ከ post match press conference ወይም ከድህረ ጨዋታ ጋዜጣዊ መግለጫው ጋር በተያያዘ ማለት ነው። ከዛ ውጭ አስቶን ቪላ የጆን ዱራንን ቀይ ካርድ ላይ ይግባኝ ጠይቀው እንግዲህ በኤፍኤ ውድቅ ተደርጎባቸዋል። እንግዲህ ኮሎምቢያ አጥቂ መስመር ተጫዋች ጆን ዱራን ከትላንት በስቲያ በቋሚነት በተሰለፈበት የኒውካስልና የአስቶን ቪላ ጨዋታ ላይ ጨዋታው እንግዲህ በኒውካስል 3-0 አሸናፊነት ነው የተጠናቀቀው። አንቶኒ ጎርደን የመጀመሪያውን ጎል አስደናቂ በሆነ መልኩ ካስቆጠረ በኋላ ቪላዎች ወደ ጨዋታው ለመመለስ ጥረት እያደረጉ ባለበት ሁኔታ ላይ ጆን ዱራን በተለይ ደግሞ ፋቢያን ሼር ላይ እግሩን ጀርባው ላይ ማሳረፉን ተከትሎ አንቶኒ ቴይለር በቀጥታ ቀይ ካርድ ከሜዳ እንዳሰናበቱት የሚታወቅ ጉዳይ ነው። VAR ለማየት አልፈቀዱም። ጨዋታው ከተጠናቀቀ በኋላ ደግሞ match report የሚያመላክተው violent conduct እንደሆነ ወይም ደግሞ አላስፈላጊ ብጥብጥና ጸብ አጫሪ ድርጊት አንድ ተጫዋች ፈጽሟል በሚል ነው እንግዲህ 1 ዓመቱ ኮሎምቢያዊ በቀጥታ ከጨዋታው በቀይ ካርድ እንዲሰናበት ምክንያት የሆነው። ከዛው እንግዲህ ወደ 60 ለሚሆኑ ደቂቃዎች በ10 ተጫዋቾች ለመጫወት ተገዷል። ቪላዎች 3-0 በሆነ ውጤት ደግሞ ተሸንፈዋል ማለት ነውና ከጨዋታው በኋላ ስፔናዊ አሰልጣኝ ኡናይ ኤምሪ አጀማመራችን መጥፎ ነበር፣ እንደፈለግነው አልነበረም የጀመርነው፣ ግን ቀስ እያለን ሁሉንም ነገር ቀይረነዋል። ይበልጥ ደግሞ ኳሱን ተቆጣጥረን ነበረ። VAR የሚባለው ነገር እስከሚገባኝ ድረስ ዳኞችን ሊያግዝ ነው እየተገበረ የሚገኘው። ከዚህ በፊት ዳኞችን በተለይ ደግሞ እንዲሁ ተደጋጋሚ በሆነ መልኩ ማገዝ ሲጠበቅበት ግን ለማየት ፈቃደኛ ያልሆኑባቸው አጋጣሚዎች የመጀመሪያ አይደሉም። ኖቲንግሃም ጋር ስንጫወት ግልጽ የፍጹም ቅጣት ምት ማግኘት ነበረብን፣ መከልከላችን አይዘነጋም። አሁን ደግሞ በጣም በችኮላ ነው ዳኛው ቀዩን የመዘዘው። ዳኛው ጉዳዩ ሲፈጠር በቦታው አጠገቡ እስካልነበረ ድረስ መልሶ ጉዳዩን እንዲያይና እንዲወስን መደረግ ነበረበት። እንደፈለጉ ነው አንዴ VAR ያሉ አንዴ አያዩም። ያው ወጥነት የሌለው ነገር በጣም ያበሳጫል ሲል ሀሳብ ሰጥቷል። ቅሬታችን ለፕሪሚየር ሊጉ አወዳዳሪ አካል እናስገባለን፣ ሶስት ጨዋታ ዱራን እንዲቀጣ አንፈቅድም ሲሉ ስፔን አሰልጣኝ ኤምሪ ጨምሮ ሀሳባቸው መስጠታቸው አይዘነጋም። እንግዲህ ይግባኙ በኤፍኤው ታይቶ ውድቅ ሆኗል ማለት ነው። ስለዚህ ዱራን ከዚህ ከ festive እና በጣም ተደራራቢ ባል ሰሞን ጨዋታዎች ጋር በተያያዘ ቪላ ከብራይተን፣ ከሌስተር ሲቲ እና ከኤቨርተን ጋር የሚያደርጉት ጨዋታ የሚያልፈው ይሆናል ማለት ነው። ከዛ ውጪ ባርሴሎናዎች የክረምቱ ግዢያቸው የሆነው ዳኒ ኦልሞን ማስመዝገብ አለመቻላቸው ተረጋግጧል። እንግዲህ የተጫዋቹ ወኪል ማንቸስተር ከተማም ስለመድረሱ እየተሰማ ይገኛል። እንግዲህ ተጫዋቹ በእርግጠኝነት ፕሪሚየር ሊግን የምንመለከተው ተጫዋች ሊሆን እንደሚችል ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ማንቸስተር ሲቲ ወይስ ማንቸስተር ዩናይትድ ወይስ አርሰናል? ሌላው በጉጉት እየተጠበቀ የሚገኘው ጥያቄ ነው። ከዳኒ ኦልሞ ጋር በተያያዘ እንግዲህ ያልተጠበቀ ግን ደግሞ በዝውውር መስኮቱ መነጋገሪያ ጉዳይ ሆኗል የዳኒ ኦልሞ ጉዳይ። የስፔን አማካኝ ባሳለፍነው ክረምት በተለይ ፔድሪ ሩብ ፍጻሜ ጨዋታ ላይ ጉዳት ካጋጠመው በኋላ በሉዊስ ዴላ ፉዌንቴ የተሰጠውን እድል በሚገባ በመጠቀም ለሀገሩ ልዩነት ፈጣሪ እንቅስቃሴዎችን ሲያደርግ ተመልክተነዋል። እንግዲህ ላሮሃዎቹ የአውሮፓ ዋንጫ እንዲያሳኩ በጣም ትልቅ ሚናና የግል አስተዋጽኦ ከነበራቸው ተጫዋቾች መካከል በአጥቂ አማካኝ መስመር ወይም በ trequartista 10 ቁጥር ቦታ ላይ ተሰልፎ ሲጫወት የነበረው ዳኒ ኦልሞ ይጠቀሳል። ያንን ተከትሎ በበርካታ ክለቦች ቢፈለግም የቀድሞ ክለቡን ባርሴሎናን ወደ 55 ሚሊዮን ዩሮ ወጪ ተደርጎበት በይፋ የካታሎኑ ክለብ መቀላቀሉ አይዘነጋም። ግን የካታሎኑ ክለብ የደሞዝ ክፍያ ጣሪያ የተቀመጠለትና በዝውውር መስኮቱ ውስን በጀት ያለው ክለብ ነው። ታዲያ ተጫዋቹ በሃንሲ ፍሊክ ስር እየተሰለፈ የተጫወተባቸው ጊዜያቶችም አሉ በዚህ የውድድር ዘመን ላይ። የላሊጋው አስተዳደር ግን ተጫዋቹ አልተመዘገበም በሚል ከባርሴሎና ጋር ከፍተኛ ሰጣ ገባ ውስጥ ሲገቡ ቆይተዋል። ጉዳዩ ታዲያ ፍርድ ቤትም ደርሶ እንደነበር የሚታወቅ ጉዳይ ነው። ታዲያ ባርሴሎናዎች የተቻላቸውን ቢጥሩም ይበልጥ ደግሞ በተጫዋቾች በጉዳት ምክንያት ከስብስቡ የራቁ ተጫዋቾችን ማለትም የግብ ጠባቂውን የማርክ አንድሬ ተርስተገንን ክፍተት ለምሳሌ በሚገባ በመጠቀም የዚህን ተጫዋች ደሞዝ ለኦልሞ እንክፈልና ተጫዋቹ ይመዝገብልን፣ ተርስተገን ደግሞ ከስብስብ ውጪ ተደርጎ ይቆጠር የሚል አማራጭ ሀሳቦችን ለ Commercial Court 10 ቢያቀርቡም ፍርድ ቤቱ ግን ተቀባይነት ሳይሰጣቸው ቀርቷል። በዚህ 3 ወይም 4 ቀን ውስጥ እንግዲህ የፈረንጆቹ አዲስ ዓመት በሚገባበት ወይም ደግሞ የዝውውር መስኮቱ በይፋ በሚከፈትበት የተወሰኑ ቀናት እንግዲህ የተለየ አዲስ ነገር ካልተፈጠረ በስተቀር ተጫዋቹ በጥር የዝውውር መስኮት ላይ ክለቡን ይለቃል ተብሎ ነው የሚገመተው። እንግዲህ ተጫዋቹ ካልተመዘገበ በላሊጋው ተሰልፎ መጫወት አይችልም። ተጫዋቹ ካልተጫወተ ደግሞ ሀገሩን የሚወክልበትም እድል ጠባብ ነው። የሀገራት ጨዋታ ደግሞ መጋቢት ወር ላይ ይመጣል። ከዛ በተጨማሪ ደግሞ የአቋም መዋዠቅም ሊያጋጥመው ስለሚችል ክለቡን በነጻ መልቀቅ ተጫዋቹ ከውሳኔ ላይ የሚደርስበት አማራጭ ይሆናል ተብሎ ነው የሚታመነው። ኦልሞ ያው ይህንን አማራጭ ለመጠቀም ሊገደድ አስገዳጅ የሆነ ውሳኔ ነው ሊወስን የሚችለው። ምክንያቱም የተጫዋቹ ወኪል አንዲ ባራ ከወዲሁ ማንቸስተር ከተማ እንደሚገኝ ለማወቅ ተችሏል። የ26 ዓመቱ ስፔናዊ አውሮፓ ውስጥ ከሚገኙ ምርጥ የአጥቂ አማካይ መስመር ተጫዋቾች መካከል ስሙ ይጠቀሳል። ታዲያ አሁን በወኪሉ አማካኝነት አማራጮቹን እያየ ይገኛል። ሁለቱ የማንቸስተር ከተማ ክለቦችን ጨምሮ አርሰናልን በጣም በጥብቅ የኦልሞ ፈላጊዎች ስለመሆናቸው ዴይሊ ሜል ዘግቧል። ኦልሞ በስፔናዊ አሰልጣኝ ስር መስራት ይፈልጋል ሲል ስፖርት መዘገቡ ደግሞ መዳረሻው ወይ ሲቲ ወይ አርሰናል ሊያደርገው እንደሚችል ተገምቷል። ያው ሁለቱም ስፔናዊ አሰልጣኝ ስላላቸው ማለት ነው። ላሊጋው እንግዲህ ያው ባርሴሎና ላይ ያስቀመጠውን የወጪ ገደብ እንዳለ ይታወቃል። የተጫዋቾች ሳምንታዊ ደሞዝ ጣሪያም አለው። እንዲሁም ደግሞ ክለቡ ገቢ እንዳያስገባ ያስቀመጠው ድንጋጌ የተጣረሰ ነው በሚል ነው ኦልሞ እንዳይመዘገብ የስፔን እግር ኳስ ፌዴሬሽን በተለይ ደግሞ በላሊጋው ፕሬዚዳንት ሃቪየር ቴባስ አማካኝነት ያሳወቁት። ባርሴሎናዎች ያው ተጫዋቹ እንዳይመዘገብ ሸፍጥ ተሰርቶብናል፣ አንድ ግፍ ተሰርቶብናል፣ ውስጣዊ ክፍተቶች አሉ፣ አሰራር ላይ ይበልጥ ይሄ በተለይ እኛ ላይ ትኩረት ያደረገ አድሏዊ አሰራሮች ተደርጎብናል በሚል የላሊጋውን አስተዳደር ላይ ክስ ለመመስረት እንግዲህ መረጃዎቻቸውን ከማስረጃ ጋር በማጣመርና በማመሳከር እየተዘጋጁ እንደሚገኙም ሙንዶ ዲፖርቲቮ በመረጃው ላይ ወይም በዘገባው ላይ አመላክቷል። ከዛ ውጪ ማቲያስ ኩኛ አርሰናል የማደንቀው ክለብ ነው ማለቱን ተከትሎ መድፈኞቹ በጥር የዝውውር መስኮት ላይ ይህንን ብራዚላዊ ለማስፈረም ከፍተኛ ጥረት ሊያደርጉ ይችላሉ ሲል ኮት ኦፍሳይድ ዘግቧል። እንግዲህ ማቲያስ ሳንቶስ ካርኔሮ ዳኩኛ ይባላል ሙሉ ስሙ። እንግዲህ 5 ዓመት ላይ የሚገኝ ይሄ ብራዚላዊ የአጥቂ መስመር ተጫዋች ሊባል ይችላል። ምክንያቱም የተለያየ ቦታ ላይ መጫወት አቅም ያለው ተጫዋች ነው። ችሎታው፣ ክህሎቱ ላቅ ያለ ተጫዋች እንደሆነ ይታወቃል። ለማያውቁት ደግሞ ያለውን አቅም ያሳየበት የትላንትና በስቲያው የሞሊኒዮ በተለይ ደግሞ ማንቸስተር ዩናይትድ ላይ ይበልጥ በዩናይትድ ተጫዋቾች ላይ እንደ ልብ ሲፈነጭ የነበረ ተጫዋች ነው። አዲሱ ፈራሚያቸውን ሌኒ ዮሮን ከዛ ውጪ አምበሉን ብሩኖ ፈርናንዴዝን የመጀመሪያ ቢጫ ካርድ በጨዋታው ላይ እንዲያገኝ ወይም እንዲመለከቱ ምክንያት የነበረ ተጫዋች ነበር። ከዛ በተጨማሪ በጨዋታው ላይ አንድ ጎል አስቆጥሯል። ከቆመ ኳስ ወይም ደግሞ ከማዕዘን ምት በቀጥታ ወደ ጎል የቀየረበት መንገድ እንደነበር እናስታውሳለን። እንዲሁም አንድ ኳስ አመቻችቶ አቀብሏል። በተለይ በኋንግ ሂቻን ለቡድኑ ሁለተኛዋን ጎል እንድታስቆጥር ምክንያት እንደነበር የሚታወቅ ጉዳይ ነው። የጨዋታው ኮከብ ተብሎ መመረጡም የሚታወቅ ጉዳይ ነው። ታዲያ ከጨዋታው በኋላ ያው ስላንተ የወደፊት እንቅስቃሴ ብዙ መላምቶች ይሰነዘራሉ፣ ዩናይትዶች እንደሚፈልጉ ይታወቃል። አንተ ምንድነው የምታስበው የሚል ጥያቄ ተሰንዝሮለት ነበር ከጋዜጠኞች። እኔ እንግዲህ አሁን በወልቭስ ተጫዋች ነኝ፣ ግን አርሰናል የሚመቸኝና በአሁኑ ሰዓት ምርጡ ክለብ ነው ሲል ሀሳቡን ሰጥቷልና በስፋት ተጫዋቹ ስሙ ከመድፈኞቹ ጋር እየተያዘ ይገኛል። በተለይ ከትናንትና በስቲያ አንስቶ ማለት ነውና ኩኛ ያው የትኛውም የፕሪሚየር ሊግ ቡድን ውስጥ ቋሚ 11 ውስጥ ቦታ የማያጣ ተጫዋች ነው። ይህን መናገር ይቻላል ካለው አቅምና ክህሎት ጋር በተያያዘ ማለት ነው። 10 ቁጥር፣ የቀኝ ክንፍ፣ የግራ ክንፍ እንዲሁም 9 ቁጥር፣ እነዚህ አራት የማጥቃት እንቅስቃሴ ላይ መሰረት ያደረጉ ቦታዎች ላይ መጫወት የሚችል በጣም versatile የሆነ ሁለገብ ተጫዋች ነው። ሚካኤል አርቴታ ደግሞ ሁለገብነት አንዱ መስፈርቱ እንደሆነ ይታወቃል። ስለዚህ ተጫዋቹ ላይ ከፍተኛ ፍላጎት እንዳላቸው እየተገለጸ ይገኛል። የአርሰናል የ9 ቁጥር አጥቂ ጥያቄ መልስ የመሆን አቅም ያለው ተጫዋች እንደሆነ በሊጉ ላይ በሚያሳየው እንቅስቃሴዎች የተረዱት መድፈኞቹ የቀድሞውን የአትሌቲኮ ማድሪድ የአጥቂ መስመር ተጫዋች የፊታችን ጥር የዝውውር መስኮት ላይ ለማስፈረም ጥረት እንደሚያደርጉ ቴሌግራፍም ጊቭሚ ስፖርትን በዘገባቸው ላይ ይዘውት የወጡት መረጃ ያመላክታል። የቡካዮ ሳካ ጉዳት ቢያንስ ተጫዋቹን 10 ለሚጠጉ ጨዋታዎች ላይ እንዳይደርስና ለቡድኑ ግልጋሎት እንዳይሰጥ ያደርገዋል። በዚህ ሂደት ሌሎች አማራጮችን ይጠቀማሉ ተብሎ ይታመናል። ግን ያው በሊቨርፑል ሰሞነኛ አቋም እግር በእግርን ይህንን ቡድን መከታተልና ለዋንጫው መፎካከር የስብስብ ጥልቀትና ጥራትን ይጠይቃል። ይህንን ደግሞ አርሰናል አሟልቷል። ሌላው እንግዲህ ጥያቄ ይመስለኛል። በአጠቃላይ በኢፕስዊች ጨዋታ ላይም ቀደም ብዬ እንደጠቀስኩት ቡካዮ ሳካ አለመኖሩን በግልጽ ጥያቄ ምልክት የተነሳበት ክለብ ስለመሆኑ ማንሳት ይቻላል። ጨዋታው ላይ ሙሉ 3 ነጥብ ቢያሳካ ማለት ነው። ስለዚህ ኩኒያን በማስፈረም መድፈኞቹ ዘንድሮም ትክክለኛ የዋንጫ ተፎካካሪ መሆናቸውን ለማሳየት እንደሚሞክሩ ተገልጿል። ኩኒያ ዘንድሮ እንግዲህ በ18 የፕሪሚየር ሊግ ጨዋታዎች 10 ጎል አስቆጥሯል። አራት ኳስ አመቻችቶ ማቀበል ችሏል። እንግዲህ በፕሪሚየር ሊጉ ከአዲስ አሰልጣኝ ጋር የመትረፍ እድላቸውን ለማስፋት እየሞከሩና እየተንቀሳቀሱ የሚገኙት ወልቭስ ጥር ወር ላይ እንደዚህ አይነት አቅም ያለውን በጣም ወሳኝ ተጫዋቻቸውን ለመሸኘት እንደው በቀላሉ ፈቃደኛ ይሆናሉ ተብሎ ባይገመትም ግን ምናልባት ደግሞ ያ ጉዳይ ዝውውሩን እንዳይሳካ ሊያደርግ የሚችለው ሀሳብና ነጥብ ቢሆንም ሁሉም በአርሰናል እጅ እንደሆነ ግን ማንሳት ይቻላል። በተለይ መድፈኞቹ ጠንክረው ከመጡና የክለቡንም ሆነ የተጫዋቹን መስፈርቶች ካሟሉ ኩኛ ሊያገኙት ይችላሉ ተብሎም ይገመታል። በዚህ የዝውውር መስኮት ላይ ግን አርሰናል ቢያንስ አንድ የማጥቃት እንቅስቃሴ ሊያግዝና ሊያጠናክር የሚችል ተጫዋች በገበያው ላይ አፈላልገው ይገዛሉ ተብሎም ይታመናል። ከዛ ውጪ ቶትናሞች ቪቶር ሮኬና ካርዶሶን እንግዲህ ከሪያል ቤቲስ የማስፈረም መልማዮቻቸውን ወደ ቤኒቶ ቪላማሪን ስለመላካቸው ለማወቅ ተችሏል። የስፔኑ ታማኝ ጋዜጣ ሬሌቮ እንደዘገበው ከሆነ እንግዲህ የቤቲሱ አጥቂ ብራዚላዊ ቪቶር ሮኬና holding midfielder ኡ የተከላካይ አማካኝ ስፍራ ላይ የሚጫወቱ አሜሪካዊ ጆኒ ካርዶሶን እንግዲህ ሲጫወቱ ለመመልከት በተለይ ደግሞ ሪያል ቤቲስ ከቫላዶሊድ ጋር እንግዲህ 1 አቻ በሆነ ውጤት የተጠናቀቀው መርሃ ግብር የቶትናም መልማዮች በስቴዲየም ቤኒቶ ቪላማሪን በመገኘት ተከታትለውታል ተብሏል። እንግዲህ የሰሜን ለንደኑ ክለብ ቶትናም ከአምናው የቀጠለና በጣም ወጣ ገባ እንቅስቃሴን ማሳየቱን ቀጥሎበታል። ካሸነፉት ጨዋታ ይልቅ የተሸነፉት አመዝኖ አሁን 11ኛ ደረጃ ላይ ተቀምጠው ይገኛሉ። ታዲያ አሰልጣኙ ደግሞ በጣም የሳሳውን ስብስባቸውን ለማጠናከር ገበያ መውጣታቸው እንደማይቀርም እየተገለጸ ይገኛል። እንግዲህ ብራዚላዊ አጥቂ ቪቶር ሮኬ ንብረትነቱ የባርሴሎና ነው። ትልቅ ግምት ተሰጥቶት ነበር ከአትሌቲኮ ሚኔሮ የመጣው፣ ግን በካታሎኑ መንደር ጫና መቋቋም አቅቶት በጣም ደብዞ የጠፋ ተጫዋች ከመሆኑ ጋር በተያያዘ በውሰት ወደ ቤቲስ እንደተላከ ይታወቃል። ቀጣይ ዓመትም በውሰት እዚሁ ክለብ እንደሚቆይ ውል አለው። ግን ገዢ ከተገኘ ገንዘብ እጅጉን የሚያስፈልገውና የፋይናንስ ቀውስ እንዲሁም ደግሞ በገንዘብ በጣም እጥረት የሚገኝ ክለብ እንደሆነ ይታወቃል። ያው ባርሴሎናና ተጫዋቹን በላሊጋ ማስመዝገብ ያቃተው ክለብ ከመሆኑ ጋር በተያያዘ በሚገባ ተጫዋቹን ለመሸጥ ዝግጁ ይሆናሉ ተብሎ ይታመናል ማለት ነው። ከዛ ውጪ በተከላካይ አማካኝ ስፍራ ቦታ ላይ አሜሪካ ተወልዶ እንዲሁ ብራዚል ያደገው ካርዶሶን የማስፈረምና የፓፔ ሳር እንዲሁም ቢሱማ ተፎካካሪ እንዲሁም ፍላጎት አላቸው ተብሏል። እንግዲህ የሪያል ቤቲሱ በተለይ ደግሞ የበላይ አስተዳዳሪ የሆነው አንሄል ሃሮ ለሬሌቮ እንደተናገሩት ከሆነ የፊታችን ሰኔ ወር ከመምጣቱ በፊት 20 ሚሊዮን ዩሮ ከተጫዋች ግዢ ማግኘት እንዳለብን ተናግሮናል። ስለዚህ ተጫዋች ከማስፈረማችን በፊት ተጫዋቾችን መሸጥ ሊኖርብን ይችላል ብለው መናገራቸውን ተከትሎ ስፐርስ ጠንከር ብለው ጥያቄ ካቀረቡ ተጫዋቾቹን የግላቸው የማድረጋቸው እድል ከፍተኛ ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጪ አልናስሮች ጆናታን ዴቪድን ለማስፈረም ከ10 እስከ 15 ሚሊዮን ዩሮ እንግዲህ በጥር ወር ላይ ለማቅረብ መዘጋጀታቸው ተገልጿል። እንግዲህ ይሄ ካናዳ አጥቂ በክረምቱ ከሊል ጋር የሚያቆየው ኮንትራት ይጠናቀቃል። ጥር አንስቶ ደግሞ ከሌሎች ክለቦች ጋር መነጋገር የሚያስችለውን እድልም ያገኛል ተብሎ ነው የሚታመነው እና የስፔኑ ጋዜጣ ስፖርት ባርሴሎናዎች እንግዲህ ይህንን የአጥቂ መስመር ተጫዋች የማስፈረም ፍላጎት እንዳላቸው ዘግቦ ግን ደግሞ ከአርሰናልና ማንቸስተር ዩናይትድ ግን ትልቅ ፉክክር እንደሚጠብቃቸው አያይዞ በጽሁፉ ላይ ማስፈሩ አይዘነጋም። የ24 ዓመቱ ጆናታን ዴቪድ በተለያዩ የማጥቃት ክፍሎች ላይ ተሰልፎ የመጫወት አቅሙ በተለያዩ ክለቦች እንዲፈለግ አድርጎታል። ባርሴሎና እንደሚታወቀው ያው ፖላንዳዊ ሮበርት ሌቫንዶስኪ የ9 ቁጥር ሚናቸውን በብቸኝነት የሚወጣ ተጫዋች ነው። ተጫዋቹ ህመምም ሆነ ጉዳት ቢያስተናግድ ቦታውን ሊተካ የሚችል የ9 ቁጥር ሚና ላይ የሚገኝ ተጠባባቂ ተጫዋች የላቸውም። እንደሚታወቀው ትልቅ ግምት የተሰጠው ቪቶር ሮኬ ያው ቀደም ብዬ እንደጠቀስኩት በባርሳ ጥሩ ቆይታ ሳይኖረው አሁን በውሰት ሪያል ቤቲስ ቤት እንደሚገኝ ይታወቃል። ከዛ ውጪ ማርክ ጊዩ ለቼልሲ አሳልፈው መስጠታቸው አይዘነጋም። ስለዚህ ጆናታን ዴቪድ ያው ሁነኛ የ9 ቁጥር አማራጭ የአጥቂ ተጫዋቻቸው እንዲሆን ለማድረግ ከፍተኛ ፍላጎት እንዳላቸውም ሲገለጽ ቆይቷል። እንግዲህ አርሰናል ያው እንደ ክለብ ስማቸው ከዚህ ተጫዋች ጋር ሲያዝ እንደነበር አይዘነጋም። ባሳለፍነው ክረምት የዝውውር መስኮት ላይ ማለት ነውና ዝውውሩን መቋጨት ሳይችሉ በአጠቃላይ 9 ቁጥር ሚና ሊወጣ የሚችል ተጫዋች ሳያስፈርሙ የውድድር ዘመኑን በይፋ መጀመራቸው የሚታወቅ ጉዳይ ነው። የሳካ ጉዳት ደግሞ አንድ የአጥቂ ባህሪ ያለውን ተጫዋች አስገዳጅ በሆነ መልኩ እንዲያዘዋውሩ ያደርጋቸዋል ተብሎም እየተገለጸ ይገኛል ማለት ነው። በአጠቃላይ ተጫዋቹ ከዘ አትሌቲክ ጋር በነበረው ቆይታ የባርሴሎናን ዝውውር ሊመርጥ እንደሚችል ያሳበቀ ሀሳብ መስጠቱ አይዘነጋም። ጆናታን ዴቪድ ያው ዘንድሮ ብቻ በአውሮፓ ሻምፒዮንስ ሊግ ሁለት ጨዋታዎች ላይ ማለትም ከሪያል ማድሪድ ጋር ብቸኛዋን ግብ በመለያ ምት ያስቆጠረው ተጫዋች ነው። ከዛ ውጪ እንደ አትሌቲኮ ማድሪድና ጁቬንቱስ አይነት ቡድኖች ላይም እንዲሁ በክለቦች ትልቅ የውድድር መድረክ በዚህ በአውሮፓ ሻምፒዮንስ ሊግ ላይ ጎል ማስቆጠር የቻለ ተጫዋች ነው። አሁን ደግሞ የሳውዲው ክለብ አልናስር የተጫዋቹ ፈላጊ ሆኖ ብቅ ብሏል። መግቢያ ላይ እንዳነሳሁት ከ10 እስከ 15 ሚሊዮን ዩሮ በማቅረብ ተጫዋቹን ክረምት ወር ላይ ጠብቀው እንግዲህ ከባርሴሎናና ከአርሰናል ጋር ከመፎካከር ይልቅ ጥር ወር ላይ ገንዘብ ከፍለው ተጫዋቹን የማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶን የሚያገዝ ተጫዋች እንደሚያስፈልግ ያመኑት አልናስሮች ይህንን አጥቂ መስመር ተጫዋች የማስፈረም ፍላጎት አሳይተዋል ተብሏል። ያው አልናስር 9 የሳውዲ ፕሮ ሊግ ክብሮችን አሳክተዋል በአጠቃላይ በእግር ኳስ ታሪካቸው ማለት ነው። ለመጨረሻ ጊዜ ግን ዋንጫውን ያሳኩት በ2018 19 የውድድር ዘመን ላይ ነው። CR7ን ካስፈረሙ ወዲህ ደግሞ ዋንጫውን ለማሳካት ከጫፍ ደርሷል እንጂ ዋንጫውን ማሳካት አልቻሉም። ሁለተኛ ደረጃን ይዘው ማጠናቀቃቸው አይዘነጋም። ዋንጫውን ይበልጥ ደግሞ ለማሳካት በአሰልጣኝ ስቴፋኖ ፒዮሊ ስር፣ የቀድሞ የኤሲ ሚላን አሰልጣኝ ናቸው፣ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ይህ ተጫዋች ደግሞ እንዲፈርምለት አሰልጣኙም ጥያቄ አቅርቧል ተብሎ እየተገለጸ ይገኛል። አልናስሮች በሳውዲ ፕሮ ሊግ በ25 ነጥብ የሊጉ አናት ላይ ከተቀመጠው ቡድን አልኢቲያድ በ11 ነጥብ ርቀው አራተኛ ደረጃ ላይ ተቀምጠው ይገኛሉ። ይሄ ካናዳዊ በጥር ወር ክለቡን ለቆ ወደ ሳውዲ ያቀናል ወይስ ደግሞ ክረምት ላይ ክለቡን በነጻ ይለቃል የሚለው ጉዳይ በቀጣይ እንዲጠበቅ ያደርገዋል። ከዛ ውጪ ቤን ዋይት ሀገሩን እንግሊዝን ለማገልገል ዝግጁ ነው ተብሏል። እንግዲህ ካሁን በኋላ ለሶስቱ አናብስት በአዲሱ አሰልጣኝ ቶማስ ቱኸል ስር ነው የምንመለከታቸው። በጊዜያዊ ዋና አሰልጣኙ ሊ ካርስሌ ስር በኔሽንስ ሊግ እንግዲህ ሶስቱ አናብስት ሩብ ፍጻሜ መቀላቀላቸው አይዘነጋም። በነገራችን ላይ እንግዲህ ጋሬት ሳውዝጌት ለ8 ዓመት ከቆየበት የዚህ አሰልጣኝነት እርከን በኋላ እንግዲህ ቦታውን የሚረከበው ቶማስ ቱኸል እንደሆነ ይታወቃል። ታዲያ ጀርመናዊ አሰልጣኝ አዲሱ የፈረንጆቹ ዓመት 2025 እንግዲህ ጥቂት ቀናት ብቻ ነው የሚቀሩት፣ ከገባበት በመጀመሪያው ቀን ላይ የሶስቱ አናብስት አሰልጣኝ ሆኖ በይፋ ስራውን ይጀምራል ተብሎ ነው።
ነው የሚታመነው። ታዲያ አርሰናል የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነውን ቤን ዋይት ከብሔራዊ ቡድኑ ጋር በተለይ አወዛጋቢ በሆነ መልኩ እንደምናስታውሰው በኳታሩ የ2022 የዓለም ዋንጫ ላይ በምድብ ጨዋታ ላይ በተፈጠረ ክስተት፣ ማለትም በእንግሊዝ ብሔራዊ ቡድን ምክትል አሰልጣኝ በነበረው ስቲቭ ሆላንድ ጋር በገባበት አለመግባባት ወይም በገባበት ሰጣ ገባ ሊባል ይችላል፣ የማንንም ፈቃድ ሳይጠይቅ ጓዙን ይዞ ካምፑን በመልቀቅ ወደ እንግሊዝ መመለሱ አይዘነጋም። ከተፈጠረው ክስተት በኋላ እንግዲህ ምክንያቱ ምን እንደነበር እንግዲህ ይፋ ሆኗል። እንግዲህ የተጋጣሚ ተጫዋቾች ላይ አንዳንድ ማብራሪያ እንዲሰጡ ምክትል አሰልጣኙ መመሪያና ማሳሰቢያ ቢሰጥም፣ ወይም ደግሞ ይሄ ስቲቭ ሆላንድ ማለት ነው፣ ለሁሉም ተጫዋቾች የየራሳቸውን የቤት ስራ ሰጥቶ ነበረ። ቤን ዋይት ግን ልምምድ ሊያከናውን ብቻ ነበር የመጣው። ስለ ተጋጣሚ ቡድን የአጥቂ ተጫዋቾች ባህሪ ማብራሪያ እንዲሁም ደግሞ ምን እንዳየና እንደተመለከትክ ሀሳብ ስጥ ሲባል እኔ ኳስ አላይም ብሎ መመለሱ ዋናው የአለመግባባቱ መንስኤ እንደነበር ሲገለጽ መቆየቱ አይዘነጋም። ከዛ በኋላም እንግዲህ ዋይት አስደናቂ 2 ዓመታትን በተለይ ወጥነት ያለው ቋሚ ሜዳ ላይ እንቅስቃሴ ባሳየባቸው ጊዜያቶች ላይ በአሰልጣኝ ጋሬት ሳውዝጌት አማካኝነት ለአውሮፓ ዋንጫው ከይቅርታ ጋር ጥሪ እንዲደረግለት እንደማይፈልግ ማሳወቁን ተከትሎ ምክትል አሰልጣኙ ሆላንድ እስካለ ድረስ ቤን ዋይት ዳግም ብሔራዊ ቡድኑ እንደማይቀላቀል ይፋ በሆነ መልኩ ያሳበቀበትን ሀሳብ መናገሩ አይዘነጋም። በአሁኑ ሰዓት ያው መጠነኛ የቀዶ ጥገና አከናውኗል ጉልበቱ ላይ። ከዛ ጋር በተያያዘ አሁን ለማገገም ከፍተኛ እንቅስቃሴ እያደረገ ነው የሚገኘው። እንግዲህ ሀገሩን ለማገልገልና ስብስቡን ለመቀላቀል እንዲሁም በአዲሱ አሰልጣኝ ሀገሩን እንዲሁ ወጥነት ባለው መልኩ በተጠራበት ጊዜ የሀገሩን ግዳጅ ለመወጣት ዝግጁ ስለመሆኑ ተገልጿል። ቤኒ ብላንኮ እንግዲህ ቤን ዋይት ያው ለመጨረሻ ጊዜ ሀገሩን ወክሎ የተጫወተው በ2022 መጋቢት ወር ላይ እንግሊዝ ከአይቮሪ ኮስት ጋር ባደረገችው ጨዋታ እንደነበር አይዘነጋም። እንግዲህ የፋቢዮ ካፔሎና ስቬን ጎራን ኤሪክሰንን በመቀጠል እንግሊዛዊ ሳይሆን የእንግሊዝ ብሔራዊ ቡድን የተረከበው ሶስተኛው የእንግሊዝ ብሔራዊ ቡድን አሰልጣኝ የሚሆነው እንግዲህ ጀርመናዊ ቶማስ ቱኸል ተጫዋቹ ለማነጋገር ቀጠሮ ይዘዋል ተብሏል። የ2026 የዓለም ዋንጫን ቲኬት ማግኘት የመጀመሪያ የቶማስ ቱኸል የቤት ስራው ይሆናል ተብሎ ይገመታል። በኔሽንስ ሊግ ደግሞ ይህንን ሀገር ወይም ደግሞ በ1966 ብቸኛው የዓለም ዋንጫ ታሪካቸው ነው የሚነሳው። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ የአውሮፓ ዋንጫንም የዓለም ዋንጫንም በጣም ወርቃማ ትውልዷን እየተጠቀመች ማትገኝና የትውልድ ብክነት የሚታይባት ሀገር በሚል እንደምትተች ይታወቃል። ሊጓ እንኳን በዓለም ውስጥ ካለው ትልቁ ሊግ በቀዳሚነት የሚጠቀስ ነው። ወደ 27.5 ሚሊዮን ተከታታዮች አሉት በየሳምንቱ የእንግሊዝ ፕሪሚየር ሊግ እና እንዴት ምርጥ 11 ተጫዋቾችን አፍርቶ ብሔራዊ ቡድኑን የሚያስጠራ ስብስብ መገንባት አቃታት የሚለው ጉዳይ በስፋት ይነሳል እና ያንን ነገር እልባት መስጠት የጀርመናዊው ቶማስ ቱኸል ቀጣዩ የቤት ስራ ይሆናል ተብሎ ይገመታል። የ2026 የዓለም ዋንጫን ቲኬት ማግኘት ቀደም ብዬ እንደጠቀሱት የመጀመሪያው የቤት ስራው ነው። ታዲያ የቤት ስራውን እንዲያቀልለት back four ላይ ቤን ዋይትን ይጠቀምበታል ወይ የሚለው ጉዳይ በቀጣይ የሚታይ ይሆናል ማለት ነው። ለዛሬ ያዝላችሁ ስፖርታዊ